የተከበራችሁ የዜና ማዕከል ተከታታዮቻችን፣ ለሰዓቱ ቢደመጡ ያልናቸውን መረጃዎች ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ሁኑ። የሩሲያ ጦር በምስራቃዊ ዩክሬን የምትገኘውን የሴቬሮዶኔስክ ከተማ ሙሉ በሙሉ ተቆጣጠረ። ጦሩ በከተማዋ የራሱን አስተዳደርም እያዋቀረ እንደሚገኝ ተነግሯል። የሩሲያ ጦር በምስራቃዊ ዩክሬን የምትገኘውን የሴቬሮዶኔስክ ከተማ ሙሉ በሙሉ ነው የተቆጣጠረው። ጦሩ የኢንዱስትሪ ከተማዋን ለመቆጣጠር ሳምንታትን የፈጀ ከባድ ውጊያን አድርጓል። በስተመጨረሻም እንዲያፈገፍግ በታዘዘው የዩክሬን ጦር ላይ የበላይነትን ተቀዳጅቶ ከተማዋን ለመቆጣጠር ችሏል። የሴቬሮዶኔስክ በእጁ መውደቅ ለሩሲያ ጦር ትልቅ ስኬት ነው። በምስራቃዊ የዩክሬን አካባቢ ለማሳካት የሚያስበውን ግብ ለመምታት የሚያስችለው እንደሆነም ተነግሯል። ሴቬሮዶኔስክ ሙሉ በሙሉ በሩሲያ ወታደሮች እጅ መውደቋን በቀጥታ በተላለፈ የቴሌቪዥን ስርጭት ያሳወቁት የከተማዋ ከንቲባ ኦሌክሳንድር ስትሪክ የራሳቸው የአስተዳደር መዋቅር ለመዘርጋት መቻላቸውን ተናግረዋል። ኢንተርፋክስ የተሰኘው የሩሲያ ብዙሃን መገናኛም ወታደራዊ የመረጃ ምንጮችን ዋቢ በማድረግ ይህንኑ ዘግበዋል። የ100,000 ነዋሪዎች ባለቤት የነበረችው ሴቬሮዶኔስክ ከባድ ውድመት እንደደረሰባትም ነው የተነገረው። በምስራቃዊ ዩክሬን ያለውን ወታደራዊ የበላይነት እያረጋገጠ የመጣው የሩሲያ ጦር ከሴቬሮዶኔስክ በቅርብ ርቀት የምትገኘውን ሊሲቻንስክ ከተማ ለመቆጣጠር በሚያስችል ግስጋሴ ላይ መሆኑ ተሰምቷል። ሩሲያና ደጋፊዎቿ 95% ያሉን የምስራቃዊ የዩክሬን ግዛት ተቆጣጥረዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያ እጅ የወደቁ የሀገራቸው ከተሞችን እናስመልሳለን ሲሉም ተናግረዋል። በተያያዘ ሩሲያ ኑክሌር የመታጠቅ አቅም ያላቸው ተወንጫፊ ሚሳይሎችን ለቤላሩስ ለመስጠት ቃል ገባች። ሩሲያ በሚቀጥሉት ወራት ኒውክሌር የመታጠቅ አቅም ያላቸውን አጭር ርቀት ተወንጫፊ ሚሳይሎችን ለመተኮስ የሚያስችል ስርዓት ወደ አጋሯ ቤላሩስ እንደምትልክ ፕሬዝዳንት ቭላዲሚር ፑቲን